ይጠብቃል ሆህተ መንግሥተ ሰማያት ሆህተ መንግሥተ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደ ቤተ ክርስቲያናችን ስርዓት ይህ ሰባተኛው ሳምንት ኒቆዲሞስ ይባላል። በዋነኝነት በዚህ ዕለት ይህ የአይሁድ አለቃ የነበረ ስለ ኒቆዲሞስ በስፋት ይተረካል። ጥንተ ነገሩ እንደምንድን ነው ስንል ኒቆዲሞስን በዮሐንስ ወንጌል በተለይ በዋነኝነት ሶስት ቦታ ላይ ታሪኩ ተጽፎ እናገኘዋለን። በምዕራፍ 3 ቁጥር 1 ላይ እንደምንመለከተው ወደ ጌታ በሌሊት መጥቶ ጌታን ሲጠይቅ ሲማር እንመለከታለን። ከዛም ባለፈ ደግሞ በምዕራፍ 7 ቁጥር 51 ላይ እንደምንመለከተው ደግሞ አይሁድ የማይገባ ፍርድን በጌታ ላይ በፈረዱ ጊዜ ፍርድ ከምንም በላይ የተፈረደበት ሰው ሳይጠየቅ ፍርድ ሊፈረድበት እንደማይገባ ሕጋቸው ይህን እንደማይል ሲናገር እንመለከታለን። ከዛ ባለፈ ደግሞ እንደዚሁ በዮሐንስ ወንጌል በምዕራፍ 19 ላይ እንደምናነበው ደግሞ ከአርማትያስ ሰው ከሆነው ከዮሴፍ ጋር ሆኖ ኒቆዲሞስ የጌታን ስጋ እንደቀበረ የምናነበው ነው። እንግዲህ ኒቆዲሞስ ወደ ጌታ የመጣው በመጨረሻው ዓመት ከምንም በላይ ክብሩ ሳይከለክለው ወደ ጌታ መጥቶ ይማር ዘንድ ይጠይቅ ዘንድ እንደቀረበ ከቁጥር 1 ጀምሮ የምናነበው ታሪክ ነው። ቁጥር 1 ላይ እንዲህ ይላል። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል ሰው ነበረ ይላል። ከፈሪሳውያን ወገን የሆነ፣ ከፈሪሳውያን ወገን የአይሁድ አለቃ ይላል። ከፈሪሳውያን ይላል። በኤቦር ዕብራውያን፣ በሳዶቅ ሳዱቃውያን፣ ከምንም በላይ በሴምር ደግሞ ሳምራውያን እንደሚባለው ሁሉ በፋሬስ ፈሪሳውያን ይባሉ ዘንድ ነውና ከፈሪሳውያን ወገን የሆነ ይላል። የአይሁድ አለቃ ይለዋል። እልቅናው ስለምንድን ነው ሲባል አንድም ስለ እውቀቱ፣ አንድም ስለ ሹመቱ፣ አንድም ስለ ሀብቱ ነውና የአይሁድ አለቃ የሆነ ይላል። ይቀጥልና ዝቅ ብሎ እርሱ በሌሊት ወደ ጌታ መጥቶ ይላል። እርሱ በሌሊት ወደ ጌታ መጥቶ፣ የመጣው ጌታ ጋር ይማር ዘንድ በሌሊት ነው። አስቀድሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ዞሮ ሲያስተምር፣ አንዴ በመርከብ ላይ፣ አንዴ በተራራ ሲያስተምር፣ አንዴ በምኩራብ ሲያስተምር፣ አንዴ በገበያ ሲያስተምር ኒቆዲሞስ ሄዶ የመማር አጋጣሚውን አላገኘም። አንድም በራሱ ምክንያት ሄዶ እንዳልተማረ እንረዳለን። ከዚህም ባለፈ በሌሊት ወደ ጌታ መጥቶ አለ። ስለምን በሌሊት ወደ ጌታ እንደመጣ ስንጠይቅ እርሱ የአይሁድ መምህራቸው ስለነበረ፣ አንድም የኦሪቱን መጽሐፍት የነቢያቱን መጽሐፍ ጠንቅቆ ያውቅ የነበረ ሆኖ ሳለ እርሱ ቀን ቀን ሲያስተምር ይውልና ማታ ላይ ግን ወደ ጌታ ሄዶ ይማር ዘንድ እንደነበረ እንመለከታለን። ከዛም ባለፈም ስለምን በሌሊት ወደ ጌታ መጣ ስንል በጊዜው በጌታ በክርስቶስ ያመነ በአንድም በሌላ ከምኩራባቸው ያስወጡ ነበርና ይህንን ፈርቶ በሌሊት ጌታ ጋር ሄዶ ይማር ዘንድ እንደወደደ እንመለከታለን። ከዛም ዝቅ ይልና እርሱ በሌሊት ወደ ጌታ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገው እነዚህ ምልክቶች ሊያደርግ የሚችል የለምና፣ አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና ይልና መምህር ሆነ ከእግዚአብሔር ዘንድ ወደ እኛ እንደመጣ እናውቃለን አለ። እንግዲህ ምንም እንኳን እርሱ ፈጽሞ በጌታ ያመነ ባይሆንም ጌታ በሚሰራቸው ድንቅ ታምራትን ሙት ሲያስነሳ፣ ጎባጣ ሲያቀና፣ እውር ሲያበራ አይቷልና በአንድም ሰምቷልና ከምንም በላይ እግዚአብሔር ከእርሱ ጋር ካልሆነ በስተቀር አንተ የምትሰራውን ይህን ስራ የሚሰራ የለም እግዚአብሔር ከእርሱ ጋር ከሆነ በቀር ብሎ ሲናገር እንመለከተዋለን። እንግዲህ ዝቅ ብሎ ጌታም እንዲህ አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥትን ሊያይ አይችልም አለው። ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥትን ሊያይ አይችልም። ማመን ብቻውን በቂ አይደለም፣ በጥምቀት ልጅነትን ማግኘት እንደሚገባ ሲያጠይቅ ይህን ተናገረ። ማመን አንድ ነገር ነው፣ አምኖ ግን መጠመቅ ግድ ስለሚል ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥትን ሊያይ አይችልም አለው እንላለን። እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ አንድም ለእኛ ለአርአያነት በዮርዳኖስ ሲጠመቅ የእርሱ የባህሪ አምላክነት ሲመሰከር፣ የእርሱ የባህሪ ልጅነት ሲመሰከር፣ ለእኛ ደግሞ የጸጋ ልጅነትን አሰጥቶናልና ከምንም በላይ እኛ ዳግም ልንወለድ ዳግም ልንጠመቅ እንደሚገባ ሲያጠይቅ ጌታ ምን አለ? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥትን ሊያይ አይችልም አለ። እንግዲህ እኛ ሰዎች ስንሆን ወላጆቻችን ሳይወልድን በዚህ ዓለም ላይ መገኘት እንደማንችል ሁሉ በመንፈሳዊ ዓለም ለመገኘት፣ በመንፈሳዊ ዓለም ነዋሪ ለመሆን በአንድም በሌላ ከምንም በላይ መንፈሳዊ ልደት መወለድ እንደሚያስፈልገን ሲያጠይቅ ጌታ ይሄን ተናገረ። ከዚያም ኒቆዲሞስ ነገሩ አልገባውም ነበርና ሰው ከሸመገለ በኋላ አለ፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለ። ሰው ከሸመገለ በኋላ ዳግም ልደት፣ ዳግም ልደት ሁለተኛ ሊወለድ ዘንድ እንዴት ይቻለዋል ሲል ጠየቀ ይላል። አስቀድሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ስጋዊ ልደት ሳይሆን ስለ መንፈሳዊ ልደት ሲናገር ኒቆዲሞስ አልተረዳም። አንድም እሱ ሰማያዊን ሲያወራ እሱ ምድራዊ ልደትን ይናገር ነበርና ኒቆዲሞስ አልተረዳም። ስለዚህ ከዚህ የተነሳ እንዲህ አለ፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? ብሎ ጠየቀ ይላል። እንግዲህ ከዛም በኋላ ጌታ እንዲህ አለ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ሰው እንግዲህ አጽንቶ አስፍቶ አምልቶ አስተማር። ሰው ከውሃና ከመንፈስ ቅዱስ አስቀድሞ ዳግም ልደት ስለ ዳግም ልደት ሲናገረው አልተረዳም ነበርና ከዛም በኋላ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። እንግዲህ መጥምቀ መለኮት ቅዱስ ዮሐንስ ስለ ጌታ የተናገረውን ልብ ይሏል። በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው፣ በእሳት የሚያጠምቅ በመንፈስ ቅዱስ የሚያጠምቅ እርሱ ነው ብሎ ስለ ጌታ ተናግሮ ነበር። ይህን ሁሉ አልተረዳም ነበርና ከዚህ የተነሳ ይህን ተናገረ። ኋላ ላይ ቁጥር 6 ላይ ዝቅ ብሎ ደግሞ እንዲህ ይላል፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አደነክ አለው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አደነክ አለው። እንግዲህ ግዙፉን ስጋ የሚወለድ ግዙፍ ነው፣ የሚታይ የሚዳሰስ ነው። ረቂቁን ልደት መንፈሳዊ ልደት የሚወለድ ደግሞ ከመንፈስ ነው የሚወለደውና ከምንም በላይ የሚታይ አይደለም፣ ረቂቅ መሆኑን ሲያጠይቅ ማለት ነው። እንግዲህ ይህን ሲናገር በጥምቀት ልጅነትን ስናገኝ አይታይም ሲል ነው። ለዚህም ነው ዝቅ ብሎ ምን ይላል? ንፋስ ወደሚነፍስ ይነፍሳል፣ ድምፅን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም፣ ከመንፈስ የተወለደም እንዲሁ ነው አለ። ንፋስ ወደሚነፍሰው ይነፍሳል፣ ድምፅን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም፣ ከመንፈስ የተወለደም እንዲሁ ነው አለ። እንግዲህ ንፋስ ባህር ሲያናውጽ፣ ከምንም በላይ ዛፍ ሲያወዛውዝ፣ አዋራ ትቢያ ሲያቦን እንመለከታለን እንጂ ከየት እንደመጣ እንደማንረዳው ሁሉ አንድም እግዚአብሔር መንፈስ ቅዱስ የእግዚአብሔር መንፈስ በአንድም በሌላ ትንቢት ሲያናግር አልፎ ተርፎ ደግሞ ሱባኤ ሲያስቆጥር በነ ኤልያስ አድሮ አንድ ሙት ሲያስነሳ፣ በኤልሳ አድሮ ሁለት ሙት ሲያስነሳ እናያለን እንጂ ረቂቁን ነገር እንዴት እንደሆነ መንፈሳዊውን ነገር ልናውቅ ልንመረምር እንደማይቻል ሲያጠይቅ ይህን ተናገረ። ከዚህን ጊዜ ነው እንግዲህ ኒቆዲሞስ የከበደው። እርሱም ከበደው፣ ጌታ የተናገረውን ነገር አልተረዳውም ነበርና እንዲህ አለ። የዚህን ጊዜ ጌታ እንዲህ አለ፣ አንተ እስራኤል ኒቆዲሞስም ከብዶት ይህ አነጋገር ኒቆዲሞስም ከብዶት እንዲህ አለ፣ ይህ እንዴት ሊሆን ይችላል አለ። ጌታ አስፍቶ አምልቶ ይህን ሁሉ ነገር ከነገረው በኋላ ይህ እንዴት ሊሆን ይችላል አለው። የዚህን ጊዜ ጌታ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን አለው። አንተ የእስራኤል መምህር ስትሆን፣ አስቀድሞ መምህር ሆኖ ሌሎችን ሲያስተምር፣ ሲመክር፣ ሲገስጽ የነበረ አስፍቶ አምልቶ ጌታ ካስተማረው በኋላ ግን ይሄን አታውቅምን አለው። ይህን ያለው አንድም የገሰጸው ስላለማወቁ ሳይሆን ሊከራከረው ተደጋጋሚ ሊከራከረው ስለፈለገ ነው ከምንም በላይ እንጂ ጌታ ሊገስጸው ፈልጎም አይደለም። በተደጋጋሚ ጌታ በነገረው ልክ እሱ ሲከራከረው ስለነበረ አንተ የአይሁድ መምህር ስትሆን ይሄን አታውቅምን አለው ይላል። እንግዲህ ምንም እንኳን እርሱ የአይሁድ መምህር ቢሆን ጌታ የተናገረውን ነገር እንደሚገባ አልተረዳም ነበርና ይህን ቃል ተናገረ። ይህ እንዴት ሊሆን ይችላል ብሎ ተናገረ። ኋላ ላይ እውነት እውነት እላችኋለሁ አለ፣ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉም። እውነት እውነት እላችኋለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉም አለ። እንግዲህ ራሱን አንድም ከባህሪ አባቱ ከአብ አንድም ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አስገብቶ እውነት እውነት እላችኋለሁ አለና የምናውቀውን አለ የምናውቀውን እንናገራለን አለ። ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ራሱን አስገብቶ እንናገራለን ካለ በኋላ ደግሞ ምስክርነታችንን አትቀበሉም አለ። አንድም ኒቆዲሞስን ከአይሁዳውያን ጋር፣ አንድም ኒቆዲሞስን ከምንም በላይ በጊዜው ከነበሩ ከቀያፋ ጋር ከአይሁድ ጋር ቆጥሮ የምንናገረውን አትቀበሉም አለ። አንድም ራሱን ከዮሐንስ ጋር ቀላቅሎ እኛ የምንናገረውን ዝቅ ይልና ምን ይለናል?
እውነት እውነት እላችኋለሁ የምናውቀውን እንናገራለን አለ። አንድም ራሱን ከዮሐንስ ጋር ቀላቅሎ ወይንም ከራሱ ከዮሐንስ ጋር ደምሮ የምናውቀውን እንናገራለን አለ። አንድም ምስክርነታችንን አትቀበሉም አለ። ኒቆዲሞስን ከፈሪሳውያን ከቀያፋ ከሐና ጋር ቀላቅሎ ይህን ተናገረ እንላለን። እንግዲህ በዚህ ዕለት በዋነኝነት የዚህ የመጽሐፍ ቅዱስ ክፍል በስፋት የሚሰበክበት ምክንያት የእግዚአብሔርን መንግሥት ለመውረስ ከሁሉ በላይ በጥምቀት ሰዎች ልጅነትን ሊያገኙ እንደሚያስፈልግ አጽንኦት ሰጥቶ ይህ የመጽሐፍ ቅዱስ ክፍል ያስተምራል። ከዚህ ባለፈ ግን ከኒቆዲሞስ ሕይወት የምንማራቸው አብይ ቁም ነገሮች እንዳሉ ደግሞ ልብ ይሏል። የመጀመሪያው ቃለ እግዚአብሔርን ለመማር ጊዜ እንደማይጠፋ፣ ኒቆዲሞስ ምንም እንኳን ቀኑን ሙሉ ሲያገለግል ሲያስተምር፣ ምንም እንኳን አይሁድን ሲያስተምር እየዋለ ቢሆንም በሌሊቱ ክፍለ ጊዜ መምጣቱ ሰው ከወደደ፣ ሰው መሻቱ ካለው፣ ሰው መፍቀዱ ካለው ዛሬ ቃለ እግዚአብሔርን ላለመማር፣ ቃለ እግዚአብሔርን እንደሚገባ ላለማወቅ የትኛውም ምክንያት ምክንያት ሊሆነን እንደማይችል ያሳያል። ዛሬ ላይ በትንሽ በትልቁ ለምን አታስቀድሱም፣ ስራ በዛብኝ፣ ለምን እንዲህ አታደርጉም፣ ትምህርት በዛብኝ፣ ለምን እንዲህ አታደርጉ፣ የቤተሰብ ኃላፊነት፣ ብዙ የምንላቸው ነገሮች አሉ። እኛ ከፈቀድን እኛ ከወደድን ግን ምናልባት ከሕይወታችን ቀንሰን ከምቾታችን ቀንሰን ቃለ እግዚአብሔርን ልንማር የምንችልባቸው አጋጣሚዎች እንዳሉ ከኒቆዲሞስ ሕይወት ውስጥ የምንመለከተው ነው። ከዚህ ባለፈ ከኒቆዲሞስ በዋነኝነት ሌላው የምንማረው ነገር ምንድነው ስንል ሰው የቱንም ያህል ቢማር አስተሳሰቡ ዝግ ሊሆን እንደማይገባ፣ በቃሁ ነቃው፣ ከዚህ በኋላ ተጨማሪ ትምህርት አያስፈልገኝም፣ ተጨማሪ እውቀት አያስፈልገኝም ሳይል ሁልጊዜም ቢሆን መልካሙን እውቀት ለማግኘት መሻት መጣር እንደሚያስፈልገው እንመለከታለን። ከዚህ ባለፈ አንድ ሌላው የምንመለከተው ቃለ እግዚአብሔር ሲነገር ምናልባት በኒቆዲሞስ ሕይወት ውስጥ ጉድለት ሆኖ የምናገኘው በእምነት መቀበል ላይ ብዙዎቻችን የምንዘገይ ከሆነ ተገቢ እንዳልሆነ አስቀድሞ ጌታ እንደሚገባ ካስተማረው በኋላ እርሱ ግን ለመቀበል በመዘግየቱ የተነሳ አንተ የአይሁድ መምህር ስትሆን ሲል ገስጾታል። እንግዲህ ስለዚህ እነዚህን ነገሮች ቃለ እግዚአብሔር በተነገረባቸው ቦታዎች ሁሉ ላይ መጽሐፍም እንደሚለው ሁለት ወይንም ሶስት በስሜ በሚሰበሰቡ በዚያ በመካከላቸው እሆናለሁ ተብለናልና አንድም ሰሚና ተናጋሪ ባለበት፣ አንባቢ ተርጓሚ መጽሐፍ ባለበት ሁሉ ቃሉ በሚነገርበት ቦታ ላይ ስንገኝ ቃሉ የሚነገረውን በእምነት መቀበል እንደሚያስፈልግ ያጠይቃል። ከዚህ ባለፈ ቃለ እግዚአብሔርን የምንሰማው አንዳንዴ የእኛን እውቀት ለማጸደቅ ሳይሆን ጎደሏችንን ለመሙላት መሆን እንዳለበት ልብ ማለት ያስፈልጋል። አንዳንዴ የተማሩ የምንላቸው ሰዎች፣ ብዙ እውቀት አላቸው የምንላቸው፣ መንፈሳዊም በዓለማዊም እውቀት ያላቸው ሰዎች ሌላው ጋር ሄደው ቁጭ ብለው የሚማሩት በአንድም በሌላ ሌላውን ሰው ለመተቸት፣ አቃቂር ለማውጣት ሲሆን እንመለከታለን። ይሄ ግን ሊሆን እንደማይገባ ልብ ይላል። ከምንም በላይ ቃለ እግዚአብሔር የምንማረው የእኛን እውቀት ለማጸደቅ፣ እኛ የቱን ያህል እንደምናውቅ ለማስመስከር ሳይሆን ጎዶላችንን ለመሙላት መሆን እንዳለበት ልብ ልንል ያስፈልጋል። ከዚህ ባለፈ ቃለ እግዚአብሔርን መማር ያለብን ስለምንድን ነው ስንል በዓላማ መማር እንዳለብን፣ ሰው ቃለ እግዚአብሔር የሚማረው ከገቢረ ኃጢአት ወደ ገቢረ ጽድቅ ለመድረስ፣ ከክህደት ወደ እምነት ለመድረስ፣ ከዛም ባለፈ ደግሞ ከጥርጥር ወደ እምነት ለመድረስ መሆኑን ልብ ይለዋል ማለት ነው። እንግዲህ እነዚህን መሰረታዊ ነገሮች በኒቆዲሞስ ሕይወት ውስጥ እንመለከታለን። ከዚህም ባለፈ ቃለ እግዚአብሔርን ከማን እንደምንማርም ልብ ይሏል። ኒቆዲሞስ ምንም እንኳን ጌታ በዘመኑ ዞሮ በሚያስተምርበት ጊዜ እሱ እድል ገጥሞት ባይሰማም፣ ነገር ግን ከሌሎች ጌታ እንዲህ ብሏል የሚለውን ምናልባት በጊዜው የነበሩ የእሱ ጌታን ይቃወሙ የነበሩ ከፈሪሳውያን ወገን የሆኑ ስለ ጌታ የሚናገሩትን ከመስማት ይልቅ ከጌታ ከራሱ ሄዶ ቁጭ ብሎ ጌታ ምን እንደሚያስተምር መስማቱ አንድም እኛ እንደ ክርስቲያን ምንጭ መምረጥ እንዳለብን፣ ቃለ እግዚአብሔር ስንማር ከማን መማር እንዳለብን፣ መች መማር እንዳለብን ልብ ይሏል። እንግዲህ ስለዚህም ነው ጌታ ምን አለ? ከኔ ተማሩ እኔ የዋህ በልቤም ትሑት ነኝ ብሏል። ከዚህ ባለፈ ቃለ እግዚአብሔርን ስንማር አንድም ከሐዋርያት ከጌታ እግር ስር ቁጭ ብለው ከሐዋርያን አበው ከሐዋርያት ከተማሩ፣ ከዛም ካለፈ ከሊቃውንቱ አልፎ ተርፎ ደግሞ ከቅዱሳት መጽሐፍት፣ መጽሐፍት ከምንም በአንድም በሌላ እኛን በሕይወት ለማነጽ የሚጠቅሙን ስለሆኑ መጽሐፍም እንደሚናገረው መጽሐፍ በሚሰጡት መጽናናትና ተስፋ ይሆንላችሁ ዘንድ አስቀድሞ የተጻፈ ሁሉ ለትምህርት ተጽፏልና ተብለናልና ለመማር ቅዱሳት መጽሐፍትን መምረጥ እንደሚያስፈልግ፣ ከማን መማር እንዳለብን ልናውቅ ልንመረምር ያስፈልጋል። ቃሉ ለመታዘዝ መሆን አለበት። ያውቃል እከሌ ይህን ያውቃል ይህን ያውቃል ለመባል ሳይሆን ከምንም በላይ ቃሉ በሕይወታችን ስራ ሊሰራ ለቃሉ ለመታዘዝ መሆን መቻል አለበት። ለዚህም ነው መጽሐፍ እንዲህ የሚለን፣ ቃሉን የምታደርጉ ሁኑ እንጂ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። የምትሰሙ ብቻ አትሁኑ ይዝቅ ይልና ቃሉን የሚሰማ የማያደርግ ግን ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳል፣ ወዲያውም እንደምን እንደሆነ ይረሳል ይላል የያዕቆብ መልእክት በምዕራፍ 1 ቁጥር 22 ላይ። ስለዚህ ቃሉን የምንሰማው ከምንም በላይ ይላል ለማለት ሳይሆን መጽሐፍ እንዲህ ይላል፣ መጽሐፍ ላይ እንዲህ ተብሎ ተጽፏል ለማለት ሳይሆን ቃሉን በሕይወታችን ተርጉመን ለቃሉ ለመታዘዝ መሆን መቻል አለበት። እንግዲህ ኒቆዲሞስን ጌታ ከምንም በላይ ስለ ዳግም ልደት በስፋት በምልአት አስተምሮታል። ስለዚህ ስለ ጥምቀት ማወቅ ሳይሆን መጠመቅ ማወቅ አንድ ነገር ነው፣ የመጀመሪያ ነው።
ተጠምቆ ልጅነትን ማግኘት እንደሚያስፈልግ ልብ ይላል። ዛሬ ላይ ብዙዎች መጽሐፍትን ሊያውቁ ይችላሉ። ስለ መጽሐፍ ዛሬ ላይ ሚዲያው የተመቸ ነው፣ ብዙ ነገሮችን ሊሰሙ ይችላሉ። ነገር ግን በሕይወታችን ካልተረጎምነው የእግዚአብሔር ቃል በእኛ ሕይወት ላይ ስራ ስለማይሰራ ለቃሉ ለመታዘዝ ራሳችንን ማዘጋጀት መቻል አለብን ለማለት ነው። ስለዚህ በዛሬው ዕለት ከሚታሰበው በዋነኝነት ሰባተኛው ሳምንት ኒቆዲሞስ በስፋት የሚተረከው ይሄ መጽሐፍ ቅዱስ ክፍል ስለሆነ ሁላችንም ጾሙን የምህረት የበረከት የረድኤት ያድርግልን ለማለት ነው። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።